الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله يا الله سبحانه وتعالى ፍቃድ ከሆነ ይዤላችሁ የቀረብኩት የሙሳ ዓለይሂ ሰላምና የኸድርን ታሪክ፣ በዚህ ውስጥ ልዩ የሚባሉ ቁም ነገሮችና ፍሬ ሀሳቦች አሉ። የሚያውቁ ሰዎች ምን መሆን እንዳለባቸው እና የማያውቁ ሰዎች ደግሞ ምን መሆን እንዳለባቸው የሚያሳይ ነው። ምንም ያክል እውቀታችን የጠለቀና ወደ ላይ የዘለቀ ቢሆን አላህ ስብሓነሁ ወተዓላ ምን ብሏል? ወፈውቀ ኩሊ ዚ ዕልሚን ዓሊም። ከእውቀት ባለቤት በላይ ሌላ ምን አለ? አዋቂ አለ። ይህንን ልናጤነው የሚገባ ነው። እኛ እናውቃለን ብንልም ከኛ በላይ ሌላ አዋቂ እንዳለ ልንረሳ አይገባም። ታዲያ ከኛ በላይ ደግሞ እውቀት ያለው አካል ካገኘን ምን መሆን መቻል አለብን? እዚህ ላይ ትንሽ የሚዳሰስ ይሆናል። የሙሳና የኸድር ታሪክ መነሻው ወይም ደግሞ ሙሳ ዓለይሂ ሰላም ከአስተማሪነት ዝቅ ብሎ ተማሪ እንዲሆን ያደረገው ታሪክ ምንድን ነው መነሻው? ሙሳ ዓለይሂ ሰላም ምን ነበረ? ነብይ ነው፣ አስተማሪ ነው፣ ሰዎችን ሲያስተምር ነበረ። አላህ ስብሓነሁ ወተዓላ ግን በል እንግዲህ አሁን እያስተማርክ የነበረ እስካሁን፣ አሁን ደግሞ ተማር አለው። ተማር፣ መማር አለብህ አለው። ለመሆኑ እንዲማር አላህ ስብሓነሁ ወተዓላ ያስቀመጠበት ምንድን ነው መነሻው ወደሚለው ስንሄድ አሕበቲ ፊላህ ኢብን ከሲር ፊ ተፍሲሪሂ ይህንን ነገር አውስቶታል። ሌሎች ቡኻሪ ላይ በተወሰነ ቅሳው የተወሳ ሙሳ ህዝቦቹን በጣም ገሰጻቸው፣ ልባቸው እስኪነካ ድረስ፣ አይናቸው እስኪያነባ ድረስ ብቻ ተማረሩ። በሱ አስተምህሮት ጠየቁት። እንዴት ነው ግን እንዳንተ እንደዚህ እውቀት ያለው ግን አለ ወይ ብለው ጥያቄ አቀረቡለት። ማዛ ቃል ምን አለ? አይ የለም አለ። ቀን የተማርነው መነሻው ላይ ማንን አላህ Subhanahu Wa Ta'ala ወቅሶ ነበረ? ማንን? ነብዩ አለይሂ ሰላቱ ወሰላም ወቅሶ ነበር። ሲጀምር ታሪኩን ራሱ ሊነግረን ሲል ነብዩን የወቀሰበትን ወላ ተቁለነ ሊሸይኢን ኢኒ ፋዒሉን ዛሊከ ገዳ ኢላ አን የሻአ አላህ። አሁንም ለሙሳ በል በላ አለ አይ ሌላማ አለ እኮ የሚያውቅ አለ። እንደውም ለማወቅ እሱን ከፈለክ ልፋት ያስፈልጋል። ያንን ኸድር ዓለይሂ ሰላምን ጠርቶ አጠገቡ ቁጭ አላደረገለትም። በደንብ ያውቅ ዘንድ የተለፋበት ነገር ምን ይላል? ቦታ ይሰጠዋል። የኛ እስልምናን ራሱ በውርስ ስላገኘ ነው ምንም አይመስልም። ግን የለፉበት ሰዎች ግን ትልቅ ቦታ ይሰጡታል። ዒልሙም ምኑም ሁሉ። ስለዚህ አላህ Subhanahu Wa Ta'ala ከውስጡ እንዲሰርጽና እንዳይረሳው በተጨማሪም ትምህርት ይሆን ዘንድ ላ አላ እንደውም እሱን ታገኘዋለህ፣ ቅርብ አይደለም ትሄዳለህ፣ ትጓዛለህ። ስትጓዝ ጌታዬ ታዲያ እንዴት ነው የት አገኘዋለሁ? አለ ብሎታል አላህ። እሱ የለም ብሎ ነበር የመለሰው፣ አለ። እሱን የምታገኘው ግን አለ መጅመዕ አልበህረይን፣ ሁለት ባህሮች የሚገናኙበት ቦታ አቅራቢያ ነው የምታገኘው። ኸድር ምንድነው? ከፊሎቹ ምን አሉ? አብዱን ሷሊህ ነው፣ መልካም የአላህ ባሪያ ነው እንጂ የነብይነት ደረጃ አልደረሰም። ከፊሎች ደግሞ ምንድነው የሚሉት? ነብይ ነው። ሁለቱንም የያዙት ዑለማዎች ከዚሁ ከምንድነው? ከቁርአን ነው። እዚህ ላይ ብዙ ሰዓት መፍጀት አልፈልግም። ዑለማዎች ግን ሁለት አይነት ሐሳብ እንዳላቸው እንድትወስዱ ፈልጌ ብቻ። ጠይብ እና እሱን ማግኘት አለብህ ተባለ። መጅመዕ አልባህረይን ነው እንግዲህ፣ ያ ደግሞ ረጅም ርቀት ጉዞ የሚፈልግ ነው። ሙሳ ግን ቆረጠ። ቢሆንም ማወቅ አለብኝ ያንን ቆረጠ። ቆራጥነት የሚፈልግ የሆነ ጉዳይ ነው። በዛ ላይ ደግሞ ከአስተማሪነት ወደ ምን መውረድ? ተማሪነት። ብዙዎቻችን በአሁኑ ሰዓት በተለይ ሐቂቀተን የኡማው ራሱ በኡማው መካከል ራሱ ኺላፍ እንዲፈጠር ያደረገው ትልቁ የጃሂሎች ዝም አለ ማለት ነው። ለው ሰከተ الጃሂሉ ለሰቀጠ الኺላፉ ይላል። ጃሂል የሆኑ ሰዎች ዝም ቢሉ ኺላፍ ይነሳል። ለምን? ዑለማዎቹ ይግባባሉ በሚግባቡት ቋንቋ ማለት ነው። ግን በመካከል ጃሂሉ ይገባና ችግር ይፈጥራል። መቼም ኡማው ሳይስማማ ይቀራል። ትልቅ የአላህ ባሪያዎች ዑለማዎች ደግሞ ሁል ጊዜም ራሳቸውን ዝቅ ያደርጉ ነበር። ጠይብ አምላክ አላህ ምልክት ጠየቀው። ያው አንደኛው ምንድነው አለ? ሁለት ባህሮች የሚገናኙበት፣ ሌላኛው ምልክት አድርገኝ እሱን እዛ ቦታ ላይ እንደማገኝ የሚሰጠኝ ምልክት ሲል አሳን ያዘ። ጨዋማ አሳ። ጨዋማ አሳ ምናት መሰለ ታዲያ ሩህ የሌለው ሙምኪን ያ ነገር እንግዲህ ተቀዶም ሊሆን ይችላል። ሩሁ የወጣ ነው አሳው። እንዴ ምን ምልክት ይሰጣል? የሞተ አሳ ልንል ነው አይደል? አላህ የሚሰራውን ይሰራል ማለት ነው። ያ አሳ የሞተው አሳ የሆነው ነው ምን የሚለው ሙሳ የሚመራው ኸድርን እንዲያገኘው። ሱብሃንአላህ አንተ ይሆናል ብለህ የማታስበውን ነገር እንዲሆን ያደርጋል። ያንን እንዳለው እንግዲህ አሳውን ያዘ፣ ህይወት የለውም፣ ይዞት ሄደ። ይዞት ሲሄድ መጀመሪያው ቆራጥነቱን ተመልከቱ። وإذ قال موسى لفتاه لا أبره حتى أبلغ مجمع البحرين أو أمضي حقبا። ልብ በሉ፣ ዩሹዕ ኢብኑ ኑን ይባላል ይላሉ ኻዲሙ ጉላም የተባለው ብሎ አለው ሙሳ ለሱ ማለት ነው። ሲጓዙ በመርከብ አልወገድም حتى أبلغ مجمع البحرين አምላክ እንዳዘዘኝ ሁለቱ ባህሮች የሚገናኙበት ቦታ እስኪደርስ ድረስ አልወገድም ከመጓዝ ቆራጥነት እሱ ጋር ደርሼ ይህ ዓብዱን ሳሊሕ ከኔ የበለጠ እውቀት አለው የተባለው አላህ እውቀት ያለውን ማወቅ እፈልጋለሁ። አው አምዲያ ሁቁባ ወይም ደግሞ በጣም ብዙ ጊዜያቶችን ምን እስክል ድረስ እስኪቀጥል ድረስ በጉዞ ሁቁባ የምትለዋን አሁን እፈልጋለሁ። ከዚህ ጋር ተመሳሳይነት ያለው ሱረቱ ነበእ ላይ ስንዳስስ የጠቀስኳት ቃል አለች። ሰርፍን ትንሽ በደንብ ባይሆንም ትንሽ የቀመሰ ሰው ያውቀዋል። ሁቁባ የምትል ግን ተመሳሳይ ከዚች አለ። ግን ሱረቱ ነበእ ላይ የተጠቀሰችው በጀሙዕ ተክሲር በብዙ ቁጥር ማለት ምን የሚል እስቲ ነገር أحسنت بارك الله فيك الله يفتح لابثين فيها أحقابا ብዙ ዘመናት ብለን አሳልፈን ነበር። የቃላት ርቢው ነው እንደዛ ያደረገው ጀሙዕ ተክሲር ነው ዛሬ የተጠቀሰው። አው አምዲየ ሑቁባ በጣም ብዙ ጊዜያቶችን ስትጓዝ ድረስ አለ። ተጉዘው ተጉዘው ያ የተባለው ቦታ ላይ ደረሱ። ግን መድረሳቸውን አያውቁትም። እረፍት ፈለጉና ሰው ናቸውና ሲጓዙ እረፍት ፈለጉና እረፍት አደረጉ። ከማን ጋር? ከጉላም ከሱ አገልጋይ ጋር ከዩሹዕ ጋር ሙሳና እሱ ሲጓዝ ከዛ ምን ተፈጠረ? ትንሽ አረፍ እንዳሉ ያ አሳው ባህር ዳርቻ አካባቢ ነውና ያረፉት። የውሃው ማዕበል ሲማታ ውሃው ወደ ዳር ይወጣል አይደል? ያንን የሞተውን አሳ ማለት ነው። ውሃው ምን አደረገው? ነካ አደረገው። ነካ ሲያደርገው ያ የሞተው አሳ ምን አለ? ተንቀሳቀሰ። እንደውም ቀጠለ ጉዞ። ብድግ ብሎ የባነነው ማን ነበረ? ሙሳ አይደለም። ማን ነበረ? ዩሹዕ። ብድግ አለ። ሲያየው መንገድ እየተጓዘ ነው። አጅብ አለ። በጣም ተገረመ። ዩሹዕ ግን አላህ እንዲረሳ ወሰነ። ሊነግረው አስቦ ነበር። ለማ? ለሙሳ። ሙሳ አሳውን ያዝ፣ እዛ አካባቢ ነው ማንን ታገኛለህ የተባለ እሱ ያ ሕያው ሲሆን ያ አሳ አንተ ታገኘዋለህ ተብሏል። እዛ ቦታ ላይ ኸድር ትንሽ መልፋት ስላለበት አላህ ወሰነ።
አሳው ተነስቶ ሲሄድ ማን አይቷል? ዩሹዕ ግን አልነገረውም፣ ረሳው። ከዛ አሁን በቃ መጓዝ አለብኝ ምናምን ብሎ በል ተነስ አለው። ማንን? የሱን ዩሹዕን። ሙሳ ማለት ተነስተው ጉዟቸውን ቀጠሉ። ሲጓዙ ሲጓዙ በመሃል ረሳው። ልዩ ምልክት ተብሎ የተባለውን ያቺን አሳ ሕያው ስትሆን ታገኘዋለህ ኸድርን የተባለው ራብ ስለሆነ በላንተ ውስጥ ያሳውን አለ። ማን ያለው? ሱብሃንአላህ። ሙሳ አሳውን አምጣው፣ ርቦኛል፣ ያው ርቦናል፣ በጣም ረዥም ጉዞ ስለሆነ አምጣው አለ። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ። ነሰባ ማለት ተዓብ ማለት በጣም ተዓብ ነክቶናል፣ አምጣ እንብለው አለው። ከዛ ምን አለ? ትዝ አለው። አሳውን ሲለው ሙሳ ለመብላት እሱም ራቡ ማለት ነው አስረስቶታል። قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا። እንደው አላየህም እንዴ? ያኔ እኮ እዛ እረፍት ባደረግን ሰዓት አሳው ምን ብሏል? ሄዷል እኮ እንዳልነግርህ ሸይጣን አስረሳኝ እኮ አለ። ሙሳም ያንን ሲነግረው እሱም ብንን አለ። አሃ እንደውም ጥሩ ነው አለው። ቃለ ዛሊከ ማ ኩና ነብጊ፣ ይሄማ የምንፈልገው ጉዳይ አልነበረ እንዴ? አሳው ሄደ፣ ሕያው ሆኖ በዛ ውስጥ ሄደ። እሱማ የምንፈልገው ጉዳይ አለ እንዴ? በል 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 አለው። ምን አለው? ፈርተደ ዐላ አታሪሂማ ቀሰሳ። ከዛ ወደ ኋልዮሽ ተመለሱ። አቋርጠውት የሄዱትን ኋልዮሽ ሲሄዱ ተመልከቱ። ወደ ኋላ ተመለሱ ማለት ነው። ፍለጋ ጀመሩ። አሳው የሄደበትን አታሪሂማ ቀሰሳ ሲል ምንድነው አታር የሚባለው? አሳው ቀዶት የሄደው መንገድ ምልክት እየሰጠ ነበር የሚሄደው። ማን ወዳለበት ሊመራ? ነዓም ኸድር ዓለይሂ ሰላም ወዳለበት ሊመራ ምልክት የሚሰጥ ነበር። ምን ነበር የሚሉት አንዳንድ ዑለማዎች ሀጀር ያሳያል ድንጋይ፣ ሌሎቹ ደግሞ ደረቃማ እየሆነ ነው የሚሄደው። ምን የሄደበት አሳ የሄደበት ደረቅ እየሆነ፣ አንዳንዱ ደግሞ ምን ብሏል? ድንጋይ ነገር ያሳያል ይላል። ከዛ ያንን እየተከተሉ መሄድ ጀመሩ አሳ የሄደበትን። ከዛ እዛ ሲሄዱ ፈወጀደ ዐብደን ሚን ዒባዲና፣ ከኛ ባሪያ የሆነውን አገኘ ኸድር ዓለይሂ ሰላም። አተይናሁ ረሕመተን። እቺ ለአስተማሪዎችም ለሌላው ትምህርት የምትሆን ነገር ነች። ቆም እንበልባት። ፈወጀደ ዐብደን ሚን ዒባዲና አተይናሁ ረሕመተን፣ ምን የተሰጠው? እዝነት፣ ከኛ የሆነ እዝነት የተሰጠው። ሐቂቀተን ቆም ብለን የምናስበው ነገር አስተማሪ የሚሆን አካል ለሌላው መሪ የሚሆን አካል ምን ሊኖረው ይገባል? ራሕማ። ራሕማ ከሌለው ራሱ ከአላህ ራሕመትን ሊጠይቅ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙ ዓለይሂ ይህ ኡማ ኡመተል ኢስላም በምድር ላይ እንዲኖር ምናቸውን የተንጸባረቀ? ራሕማቸው። ነቢዩ ራሕማ ደም ተጅረቅርቆ ጫማቸውን እስኪሞላ ድረስ የደበደቧቸውን ያሰቃዩዋቸውን በተመለከተ መበቀል ነው እንደፈለጉት። መበቀልማ ቢፈልጉ ኖሮ መልአክም መጥቶ እኮ ላጥፋልህ ይሏቸው ነበር። በእጃቸው ስርም የገቡ ጊዜ እኮ እንዳልነበረ ማድረግ ይችሉ ነበረ። ነቢዩ ራሕማ ግን ምንድን ያደረጉት? ሰለዋቱ ረቢ ወሰላሙ ዐለይሂ። አይ ያ መልአኩ ላጥፋ ሲል ምንድን ያሉት? ከነሱ በስተጀርባ የሚመጡ መልካም የሆኑ ዝርያዎችን እፈልጋለሁ። አንድ መልስ። ነብዩ ደግሞ የበላይ ሆኖ ሁሉንም መቆጣጠር በሚችሉ ሰዓት ፈትሕ መካ ላይ ሰብስበዋቸው እነሱ ይገሉናል ይጨርሱናል ብለው ሲያስቡ ምንድን ነው ያሏቸው? ምንም አደርጋችሁ ይመስላችኋል አሏቸው። እጅ ሰጡ። በቃ ሁሉ እንደዛ ያሰቃዩአቸው ሁላ ማለት ነው።
ይገለናል ብለው ራሱ ሸሽተዋል ብዙዎች። ምንድን ነው ያደረጉት? ሰብስቧቸው፣ እኔ ምንም አላደርግም። ሲሸሹ ሁላ ኑ በሏቸው። ምንም አደርጋችሁ ይመስላል ብለው ጥያቄ ሲጠይቋቸው አንተ ኸይሩና፣ አንተ እኮ መልካም የሆንክ ነህ ከእኛ ውስጥ፣ ወብኑ ኸይሩና የኸይረኛው ልጅ ነህ በማለት ተናገሩ። ነቢዩ ምን አሉ? ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ሆናችኋል። በዚህ ምክንያት ብርሃን አንዣበበ። ረሕማ ያስፈልጋል። የበላይ የሚሆን ሀገር መሪ የሚሆን የመስጂድ ኢማም የሚሆን አስተማሪ የሚሆን ረሕማ ሊኖረው ይገባል። ወላሂ ሰዎች ሐቅ ሊፈልግ እዚህ ውስጥ ያለ ሙስሊም ሁላ እንደው ልቡ ያልተዘጋ ካልሆነ ሐቅ ነው የሚፈልግ። ግን አንተ ሐቅ ስትናገር አንተ የምትናገረው ሐቅ ሙር ይሆንበታል። ለሁሉም ሰው አሰል አይደለም። የኩኑ ሊባዕድህ አሰል ወሊባዕድህ ሙር። ለምንድን ነው ሙር የሚሆነው? ለምንድን ነው ሰዎች አንተ የምትናገረው ነገር መራራ የሚሆንባቸው? አልኢንሳኑ አዱውን ሊማ ጀሂለሁ። የሰው ልጅ ለማያውቀው ነገር ምንድን ነው? ጠላት። አንተ ቢድዓ ቢድዓ ስትል ሽርክ ሽርክ ብለህ ስትናገር እሱ ስላልገባው እንዴት ቢድዓ አልገባውማ፣ እንዴት ይሄን ቢድዓ ትላለህ? ቢገባው ኖሮ እኮ ትክክል ብሎ ይቀበላል። ማን ጋር ነው መረጋጋት የሚፈልገው? ሽርክ ነው ብሎ የሚናገረውም ሰው ዘንድ፣ ቢድዓ ነው ብሎ የሚናገረውም ዘንድ፣ አስተማሪው ዘንድ ሰብር ይፈልጋል። ምክንያቱም ሰዎች ለማያውቁት ነገር ጠላት ነው የሚሆኑት። በቀላሉ የሚቀበሉ አይደለም፣ ስለማያውቁት ነው። ነቢዩም ያንን ጠበቃ ደረጃ አልፈው ነው የተጓዙት። طيب እና آتيناه رحمة من عندنا وعلمناه من لدنا علما ከኛ ዘንድም እውቀትን ወዓለምናሁ አስተማርነው ይላል። እውቀት እንዳለው ተናገረ። ረሕማ ያለው ባሪያ እንደሆነ ሙሳ ምን አለው ታዲያ? ልብ በሉ እቺን የፈለጉት ቃለ ለሁ ሙሳ ሀል አተቢዑከ ዐላ አን ቱዐልመኒ ሚማ ዑሊምተ ሩሽዳ። እንዴት ነው ልከተልህ ፈቃደኛ ነው ወይ? እንግዲህ ካወቅኩ አንተ ታስተምረኝ ዘንድ አለ። የሁለቱ እውቀት የተለያየ መሆኑን ኸድር ስላወቀው ከራማ የሚባል ነገር አለ። ኢንካር የሚደረግ አይደለም። ከራማ አላህ ለሰው ልጆች የሚሰጠው ተአምር ነው። ለማን እንደሚሰጠው የታወቀ አይደለም። በከራማ ስም ደግሞ የሚያጭበረብሩ ግን አሉ። በከራማ ስም የሚያጭበረብሩም አሉ። طيب እንግዲህ አላህ የመረጣቸው ባሪያዎች እንዳነሳሳት ወልዮች ከራማ ይሰጣቸው። እኚህ ወልይ አላህ ይባላል። ሌሎች ደግሞ ተአምር የሚያሳዩ አሉ፣ ግን ከአላህ ተሰጥቷቸው ሳይሆን ሸይጣን የዘየነላቸው አሉ። እኚህ ደግሞ ወልይ ሸይጣን ሰው ይደባለቅበትና ወልይ ሸይጣኖችንም ወልይ አላህ አድርጎ ቁጭ ይላል። አንድ ብቻ ምልክት ልስጣችሁ። የአላህ ወልዮች ወልይ ነን አይሉም። የአላህ ወልዮች ምን አይሉም? ወልይ ነን አይሉም። እንዲህ አይነት ሰው ካገኘ ወልይ አለመሆኑን እወቅ። ወልይ ናቸው እነሱ ተብሎ ሲዋደቁላቸው ዝም አይሉም። ኢንካር ከማድረግ ወደኋላ አይሉም። ወልይ አላህ የሆኑት እንዴት ከተባለ የአላህ ባሪያዎች ባሪያ መሆናቸው ሁላ ሁል ጊዜ ይጠራጠራሉ። እንዲህ አላህ ትልቅ ተአምር የሰጠው ዑመር ረዲየላሁ ተዓላ ዐንሁ የወር መንገድ የሚያይ የወር መንገድ ቆሞ ያያል። የአላህ ባሪያ ነኝ ብሎ አይደለም ራሱ የሚቆርጥ ሰው። ሁዘይፋ ነቢዩ ዓለይሂ ሰላቱ ወሰላም ከመናፍቃኖች ውስጥ ጠርተውኛል ብሎ ይጠራጠር ነበር። በሌላ የቁርአን አንቀጽ እንኳን አላህ Subhanahu Wa Ta'ala ዩእቱነ ማ አተው ወቁሉቡሁም ወጅላ፣ የሚሰጡትን ሰጥተው ልባቸው ይፈራል የተባሉ ማን ነው ብላ አይሻ ራሱ ጠይቃለች።
እነዚህ የአላህ ባሪያዎች እንደሆኑ ነቢዩ መልሰዋል። የአላህ ወልዮች ወልይ ይጠራጠራሉ፣ እኔ የአላህ ባሪያ ነኝ ብለው እንኳን። ግን አንዳንዱ ምን ይላል? እኔ በራሴ ያጋጠመኝ ወሬ አይደለም፣ እኔ በራሴ ያጋጠመኝ ገብቶ እናቴ ባለችበት የአላህ ወልይ ነኝ ቡና አፍሉልኝ፣ የአላህ ወልይ ነኝ ቡና አፍሉልኝ። እነሱም ያው ብዙ የሚያወቁት ነገር የለም፣ እንዲህ የአላህ ወልይ ነው እንዲህ ብለው ያው ሊያፈሉለት እያሉ ነበር። ልባቸው ግን አልተቀበለም። ቅር ቅር ብሏቸዋል። ይህም ማለት ልክ ይህንም ሳይጨርስ የአላህ ውሳኔ ሆኖ እኔ ብቅ አልኩኝ፣ ወደ ቤት ገባሁ። ከዛ በድብቅ እንዲህ እኮ ምናምን አለ እንዴት ነው ብሎ ነው የጠየቀው። ተውት ይወጣል አልኳቸው። ልክ ሲያይ እሱም ሐቂቀተን ወላሂ ነው ብላችሁ ያው አንዳንዴ የምታጭበረብረውና የማታጭበረብረውን ቦን ታውቃለህ። በሉ ሰላም አሉ ብሎ ሄደ። ሐቂቀተን ይሄ ዝም ብሎ ቂሳ አይደለም ነግራችሁ፣ እኔ በራሴ በቤታችን ውስጥ የተከሰተ ነው ነግራችሁ። የአላህ ወልይ ወልይ ነን አይሉም አይሉም። ሐቂቀተን የወልይ ምልክት ምንድን ነው? አንዳንዱ እንግዲህ ወልይ ማለት ይጋረድና እንደሚለው እንዲህ የተለያየ ወልይ ማን መሆኑን ማንም አያውቅም። እስቲ የወልይ ምልክት ምንድን ነው? ማን ይነግረኝ? ትላንት ኢማማችን ተራዊህ ላይ የቀራው የቁርአን አንቀጽ ላይ አለ። ትላንት አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ትላንት ተራዊህ ላይ ተቀርቷል። በደንብ ካጤን ነው ማለት አለዚነ አመኑ ወካኑ የተቁን እነዚያ ያመኑና የሚፈሩት አላህ። ታዲያ እናውቃለን ማናችን እንደሆነ እዚህ ውስጥ አንተም ልትሆን ትችላለህ። ትክክለኛ አማኝ ከሆንክ አላህ የምትፈራ አንተም ልትሆን ትችላለህ፣ እሱም ሊሆን ይችላል፣ እነሱም ሊሆን ይችላል። ማንም አያውቅም። መለያ የለውም። 40 ሜትር ስለተመጠመ ወልይ አይሆንም። የአላህ ወልይ ማን እንደሚሆን ማንም ያውቀው አላህ። አላህ ከሱ ወልዮች አላህ ያድርገን። ወልይ አላህ አላህ ያድርገን። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን እኮ የተባለው የሚፈሩት ነገር የለም፣ የሚያዝኑበትን ጉዳይ የለም። የውመ ላ የንፈዑ ማሉን ወላ በኑን አላህ ነው ይላቸዋል፣ ያስገባቸዋል። በሱ ያ አላህ ወልይ አላህ አንተ አድርገን፣ የአላህ ወልዮች አላህ ያድርገን። እና ልብ በሉ አሒበቲ ፊላህ አስተምረኝ አለው እና ኸድርም ተረድቷል። እንግዲህ የፈለገው ምን አለው? ወከይ ቃለ ኢነከ ለን ተስተጢዐ መዕየ ሰብራ፣ ከኔ ጋር አንተ ሰብር ማድረግ አትችልም አለ። አትችልም ሰብር ማድረግ። ማን ያለው? ኸድር ለሙሳ። እንዴት ብሎ ጥያቄ ሊያነሳ ይችላል፣ ሊያብራራለት። ወከይፈ ተስቢሩ ዐላ ማ ለም ቱሒጥ ቢሂ ኹብራ፣ በእውቀት ምንም ያላካበብክ ሆነ እንዴት ሰብር ታደርጋለህ? ቅድም ያልኳችሁ ነገር የሰው ልጅ ለማያውቀው ነገር ምንድነው ጠላት ነው የሚሆነው። አንድ ነገር ስሰራ ለምን ማለት አይቀርም። ምክንያቱም የሁሉም ነገር እውቀት የለም። እኔም የሁሉም ነገር እውቀት የለኝም፣ አንተም የሁሉም ነገር እውቀት የለህም። ቁርጡን እየነገረው እኔም አንተም እውቀታችን ውስን። ሙሳ ግን ስለ መማሩ ማወቅ ስለፈለገ ምን አለው? ቃለ ሰተጅዱኒ ኢንሻ አላሁ ሳቢራን ወላ አዕሲ ለከ አምራ፣ ሰብረኛ ሆኜ ታገኘኛለህ አላህ ካለ አላህ ካለ ችን መጨመሩ ትምህርት ሆኗል። ከመጀመሪያው ክስተት ተምሯል ማለት ነው። አሁን ኢንሻአላህ ብሏል ተምሯል። ወላ አዕሲ ለከ አምራ፣ ያንተንም ትእዛዝ አላምፅም። ጥሩ ተማሪ ሆናል። እስቲ አሁን ሰዓት ያለ ተማሪስ ምንድን ነው? ኡስታዙ ማመፁ እዛው ታየዋለህ በሐረካ ግልጽ ነው። ከአቀማመጥ ይጀምራል ኡስታዝ ፊት ግልጽ ነው። እንዲደልቀቅ ብለህ እግርህን ዘርግተህ ፊት ለፊት ኡስታዝ ላይ ኡስታዙ እግሩን አጣጥፎ ተቀምጦ አንተ ዘና ብለህ እንዲህ ልትማር። አንድ ጊዜ ፍቅህ ስንቀራ የፍቅህ ኡስታዛችን እኛ ሁላችንም ስር ነበር የተቀመጥነው፣ ስር የተቀመጥነው፣ እሳቸው ከላይ የተቀመጡት። እንደ አጋጣሚ ሁላችንም እናውቃለን።
ውሃ ልክ የሚባል ነገር አለ፣ እንደዚህ ከፍ ተደርጎ የሚሰራ በድንጋይ። እሳቸው እዛ አካባቢ ላይ ነው ቁጭ ብለው ያስተማሩኛ ከስራ። አንድ ተማሪ መጣና ጠበበው፣ ሁላችንም ያለንበት ጠበበውና ከእሳቸው ጎን መጣና ቁጭ አለ ሊማር ማለት ነው። ማድረግ የነበረበት እንዳለ ምን ነበር? እኛን አጠጋግቶ ቢሆን መቀመጥ ነበር። እሳቸውም እንዲገባው በቅኔ ድሮ አሉ ውሃ ወዴት ይፈስ ነበር አሉ? ከታች ከላይ ወደ ታች ይፈስ ነበር አሉ። አሁን ግን ዘመኑ ተሻሽሎ ውሃ ወደ ላይ መውጣት ጀምሯል። ልጁ ምንም አልገባውም፣ ምንም አልገባውም። እኛ ከዛ እግሩን ቁንጥጥ አድርገን ይሄ እኮ ቅኔ ነው፣ አሁን ወደ ላይ መውጣት ጀምሯል አሉ። ስለዚህ አሁንም እሱ ምን አለው? ወላ አዕሲ ለከ አምራ። طيب قال فإن اتبعتني فلا تسألني شرط። እንዲህ አይነት ሸርጥ ቢያስቀምጥብን ኡስታዛችን በአሁኑ ሰዓት ሰብራለን የለን። ወላሂ العلم يحتاج إلى الصبر፣ ሰብር ይፈልጋል። መድከም መቻል አለብን። አሁን እኮ ዝም ብሎ መጥቶ ግብት እንዲልልን ነው የምንፈልገው። የለም። በአሁኑ ሰዓት የዕልም በረካ ያለው እኮ የተወሰነ ሰው ዘንድ ነው እንጂ የለም። ሁሉም ተማሪ ነው፣ የዕልም በረካ የለም። የሚያውቅ ይበዛል፣ ሁሉም ተናጋሪ ነው፣ የሚሰራም ብዙ ነው። በስራ ላይ የሚያውል ግን የለም። ለምን? መነሻው አደሙ ተቀርጿል። فلا تسألني عن شيء حتى أحدث لك منه ذكرا፣ ከሱ ትውስታ እስክጠቅስልህ ድረስ የምንወስደው እንዳትጠይቀኝ። እዩ እንግዲህ አሁን ፈተናው እንዴት ነው? ፈተናው ከባድ ነው አይደል? ጀመረ ፈተናው። فانطلقا حتى إذا ركبا في السفينة خرقها قال أخرقتها لتغرق أهلها لقد جئت شيئا إمرا። ልክ እንደገቡ የተሳፈሩ ጉዞ ላይ ሄዱ። መርከብን ተሳፈሩ። ተሳፍረው ሲጓዙ ሙሳ ሰላም የሆነች መርከብ ነች እኮ ጥሩ ምንም ቀዳዳ የሚባል የማይታይባትን ያዘና ቀደዳት። ማን የቀደደው? ኸድር ቀደደው። ሙሳ ትልቅ ፈተና ሆነበት፣ አልቻለም። ሁል ጊዜ ኢንካር ሙንከር የሚያደርጉ ሰዎች ውስጣቸው አይቀበልምና አሁን ይህን ሲሰራ ሲያየው ምን አለ? እንዴ ቀደድከው እንዴ? እንዳትጠይቀኝ ብሎታል እኮ። ወዲያው ረስቶ እዛው ገና ከመሳፈራቸው ቀደድከው እንዴ? ህዝቦቹን ልታሰብ ይሄ በጣም ከባድ ነገር ይዘህ መጣህ አለ። ዞር አለና ሙሳ قال ألم أقل إنك لن تستطيع معي صبرا ኸድር قال ألم أقل إنك لن تستطيع معي صبرا ከኔ ጋር ስትጓዝ ሰብር ማድረግ አትችልም ብዬ አልነገርኩም ወይ? ማ ኸድር። እስቲ አሁን እንዴት ነው እስቲ እንየው እስቲ እኛ ብንሆን በቃ ተዋ ከፈለክ እንዴ እንላለን አይደለ? እስቲ ራሱን አሁን ለማወቅ ስለፈለገ ማለት قال لا تؤاخذني بما نسيت ولا ترهقني من أمري عسرا። አትያዘኝ በረሳሁት ነገር፣ ረስቼ ነው ረስቼ ነው ስተቱን በቃ አመነ። ከዛ ማለት ولا ترهقني من أمري عسرا ከባድን ነገር ውስጥ አትክተተኝ፣ በቃ አለፈኝ እለፈኝ አውፍ በለኝ። ያው አስተማሪ ነው። ምን ሰተነዋል ብሏል አላህ? ረህማን ሰተነዋል፣ ዕልምን ሰተነዋል። አለፈ። ተጓዙ። አሁንም ሲሄዱ አንድ ልጅ ከልጆች ጋር እየተጫወተ ሳለ ማን ሲያገኘው ኸድር ገደለው። የቅድሙ ጥፋት ነው ስናየው አይደል? አሁንም ሌላ ጥፋት ነው። በዛሂር ለሚያየው ሰው ጥፋት ነው አይደል? ያዘና ልጁን ገደለው። የሚጫወት ልጅ ትልቅ እንኳን አይደለም። ሙሳ አሁንም አልቻለም። እንዴ ይሄማ ሰብር የሚያስፈልገው አይደለም። ምን አለ? እንዴት አድርገሃል? أقتلت نفسا زكية بغير نفس፣ ያለ ነፍስ ነፍስ ሳያጠፋ አንድን ነፍስ ታጠፋለህ እንዴ አለ። ምንም ከዚህ በፊት ነፍስ ያላጠፋን ልጅ ትገላለህ እንዴ አለ። لقد جئت شيئا نكرا። ከመጀመሪያው እንደው የተጠቀመው እዚህ ቃል نكرا የሚለው ሙንከር፣ በጣም ከባድ ነገር ነው ያመጣው፣ የሚከብድ ምን አይነት ነው እንደዚህ ነፍስ ማጥፋት? قال ألم أقل لك إنك لن تستطيع معي صبرا፣ ቅድም እኮ ብያለሁ ሰብር ከኔ ጋር ማድረግ አትችልም።
ማታውቀውን ነገር ነው እየሰራሁት ያለው። እኔ አላህ አሳውቆኛል፣ አንተ ደግሞ ይሄ ነገር ተጋርዶብሃል። አንተ የሌላ የተውራት እውቀት አለ፣ እኔ ጋር ደግሞ የሌላ አንተ የማታውቀው እውቀት አለ። ከዛስ ምን ተፈጠረ? ቃለ ኢን ሰአልቱከ፣ ምክንያቱም ተሰማው። አሁንም እንዲህ ሲወቅሰው ተሰማው ሊሰማውም ይገባልና ምን አለ? ቃለ ኢን ሰአልቱከ አን ሸይኢን ባዕደሃ ፈላ ቱሳሒብኒ፣ ከአሁን ወዲያ ከጠየቅኩ ለምን ይህን ሰራ ብዬ ከጠየቅኩ እኔን እንዳትጎዳኝ፣ በቃ ጥለኸኝ ሂድ፣ በቃ አልጠይቅህም ነው እንግዲህ፣ በቃ ተወኝ። ዑዝር ቀድ በለግተ ሚን ለዱኒ ዑዝራ፣ ዑዝር በመስጠት በእርግጥ ድግ አደርሳል። በቃ ሰጥተኸኛል የሚገባኝን ዑዝር፣ ካሁን ወዲያ ግን ትተኸኝ ሂድ። ተጓዙ። አሁን ሲጓዙ እዛ አካባቢ ሰው ያው መንገደኛ ናቸውና እስቲ አስተናግዱን ጋብዙን ሲሉ የዛው አካባቢ ያሉ ሰዎች ማን ዘር ይበል፣ ኧረ የሚያስተናግዳቸው የለም ተርበዋል ምን ብለዋል። ግን ዞር ሲል እዛው የሆነች ዳሰስ ያለችን አጥር አየ፣ ልትወድቅ ያለች ግድግዳ ነው። ከዛ ምን አሉ? ፈአቃሙ ህዝቦቹ እነዛ ምንም ሳያስተናግዷቸው ስታየው ጥሩ ሰዎች አይደሉም። በቃ የሰሩት አይደል እንዴ? አንድ ሰው እንኳን የሚያስተናግዳቸው አሉ። ግን ዞር ሲል ዳሰስ ያለች ወይም ልትወድቅ ያለችን ግድግዳ አይነት አጥር ሲያይ ፈአቃሙሁ አስተካከለውና ቀጠለ። ሙሳ የቅድሙ እንግዲህ መጥፎ ነገር ሲሰራ አይቶ ነው። አሁን ደግሞ ሙሳ ተናዶ ነው። ያ ሁላ አስተናግዶ የሚያስተናግድን ሰው ጠፍቶ ሲያበቃ አንተ ጥሩ ነገር ትሰራለህ፣ ደግሞ ለምን አትቀበልም ክፍያ ታዲያ? ምን የምንልበት ያው አልመገቡንም አላበሉንም አላጠጡንም፣ እኛ ደግሞ ክፍያ እንጠይቃቸውና አጅራችን ውሰድ፣ አሁን ችግረኛ ነን አለ። ለምን አትቀበልም? በሰራሁት ደግሞ ኸይር ደግሞ ክፈሉኝ ልበልልኝ በል ይበቃል። ብዙ መጀመሪያውኑ ማን ብሏል? ሙሳን ካሁን ወዲያ ካጠፋው ከጠየቁ አትጎዳልኝ ብሎታል። ጓደኝነታችን ያብቃ ብሎታል። طيب ከዛ በኋላ ምን አለው? قال هذا فراق بيني وبينك፣ በእኔና በአንተ መካከል እቺ መለያያ ነች። ግን አሁን ዝም ብዬ ጥዬ ብሄድ ምንድን ነው የሰራው ለምንድን ነው የሰራው ብለህ ግራ እንዳትጋባ ሰኡነቢኡከ ቢተእዊል ማ ለም ተስተጢዕ ዐለይሂ ሰብራ። አንተ እንግዲህ ሰብር ያጣህበትን ጉዳይ ሚስጥሩን አሁን ልዘርዝርልህ አለ። እኛም አንፈልግም እንዴ ማወቅ ለምን እንዳደረገ ሁላችንም እንፈልጋለን። ሙሳም ዝም ብሎ እንዳይሄድ እንግዲህ ያው ማዳመጥ ነው፣ ተማሪ ነኝ። በል እስቲ አሁን ልንገርህ እያንዳንዱን የሰራሁት ለምን እንደሆነ። የመጀመሪያው እንግዲህ ሲገቡ ምኑን የቀደደው? መርከቢቷን የቀደድኩት አለ። ዛሂሩ ስታየው መቅደድ ምንድነው? ሸር ነው፣ ግን ለነሱ ኸይር ነው። እንዴት ነው ኸይሩ ከተባለ አሁን ወደምንጓዝበት አካባቢ መሊክ አለ፣ ንጉስ አለ። እዛ አካባቢ ንጹህ ጽዱ የሆነ መርከብ ከመጣ ምን ይላል? ይቀማና ይወስድባቸዋል። ግን እቺ ከተሸነቆረች ያያትና እቺ ብሎ ይሄዳል። ሽንቁርም ብትሆን ግን ለነሱ ምን ትላለች? ትጠቅማለች። እንዳትወሰድባቸው ነው ይሄንን ያደረጉት። ይሄ የአንደኛው ነው፣ አንተ ያልተረዳኸው የተከራከርክበት። ሁለተኛው ደግሞ ልጁን የገደልኩት ወአመ ልጉላሙ፣ እቺ ጋር ቆም ማለት እፈልጋለሁ። አባትና እናት ላለ በአሁኑ ሰዓት በሕይወት ለሚገኙ ለሞቱብንም ጭምር ለእናት ለአባቶቻችን ምን ነበር? ሳሌሆች ነበርን ወይስ ምን ነበር? እንዴ የሞቱብን ደግሞ እናትና አባቶቻችን የሞቱ ምን እናድርጋቸው? ሞተዋል ልንል እንችላለን። ለእነሱ የምናሳልፈው ምን ኸይር ነገር እየሰራን ነው ያለን? በቃ ሞተዋል ብለው ረስተናቸው በሕይወት እንግዲህ አምፀናቸው ይሆናል። ግን አሁንም እድል አለ። ሰደቀቱን ጃሪያ ማውጣት፣ እኛም መልካም መስራት፣ የነሱም ማለት የሚወዷቸውን ሰዎች ሲለቱ ራሂም መቀጠል፣ ዝምድና መቀጠል፣ ይሄ የመሳሰሉ ለነሱ ዱዓ ማድረግ ለነሱ።
ይሄ ትልቅ ነገር ነው፣ ልንረሳ አይገባም። በህይወት ያለን ደግሞ ምን መሆን እንዳለብን ይነግረናል። በህይወት እናትና አባቶቻችንን ካገኘ አላህ መልካም ልጆች አላህ ያድርገን። ልጁን የገደልኩበት ወአመ الغلام ፈካነ አበዋሁ ሙእሚነይኒ፣ እናትና አባቶቹ ምን ነበሩ? ሙእሚኖች ነበሩ። ፈኸሺና ፈራን፣ አዩርሒቀሁማ እንዳያስገድዳቸው በምን ላይ ጡግያናን ወኩፍራ ድንበር በማለፍና በክህደት ላይ እነሱም እነሱን ስለሚወዱት ኩፍርና ጡግያን ውስጥ እንዳይገቡ አስገድዷቸው። እነሱ ሷሊዎች ናቸው። ልጁ መጥፎ ስለሆነ እዛ ውስጥ እንዳይከታቸው በመፍራት ተገደለ። ታዲያ ሲገደል እኮ ዝም ብሎ ምትክ እንዳያገኙ አይደለም። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ፣ ከጌታ መሻትን ፈለግን ለነሱ ይተካላቸው ዘንድ። ይሄ ጥሩ ልጅ አይደለም። ምን አይነት ልጅ? ዘካተን ንጹህ የሆነ ጥሩ የሆነ ልጅ፣ ወአቅረበ ሩሕማ፣ ወአቅረበ ሩሕማ በእዝነት ቅርብ የሆነ። ለእናትና ለአባት ከምንም በላይ ማዘን ነው የሚያስፈልገው። እኔ ምንም የለኝም ምን ልስጣችሁ አትበል። የመጀመሪያው እዝነት አለ ለእናትና ለአባት። እቤት ውስጥ ባለው ሁኔታ እንኳን ምን እያደረግክ ነው ያለው? ትልቅ ቦታን አታስብ። እማዬ፣ አባዬ፣ ኡሚ፣ አቤ እዚህ ደረጃ ላይ ስደርስ እንዲሰጥሻለሁ ሳይሆን አሁን ባለህ ነገር እዝነት ምን እያሳያቸው ነው ያለው? አንተ የተሞናደለ ህይወት እየኖርክ በክፍለ ሀገር እናትና አባቶቻችን ችግርን የሚማቅጡ ስንቶች አሉ። እኛ እዚህ የተለያየ ሞዴል መኪናዎችን እናሽከረክራለን። በዲንስ ደረጃ ላይ የት አሉ? እዝነት እኮ ከዲን ይጀምራል። በዲን ላይ በምን ሁኔታ ላይ ነው ያሉት ብሎ የሚጠይቅ ማን ነው? እስቲ ከዲን ይጀምራል። እዚህ ነው። እዛ ደግሞ አናመ እንግዲህ ያላስተናገዱልን ሰዎች ህዝቦቹ ስንጓዝ ያንን ሊወድቅ ያለውን ግድግዳ ወይም አጥር ብድግ አድርገን ያስተካከልኩበት ምክንያት እነዚህ ሰዎች የሁለት የቲሞች ነው። ይሄ የሁለት የቲሞች ነው። እነዚህ የቲሞች ደግሞ ወካነ ተሕተ ሁለቱ የቲሞች ደግሞ አባቶቻቸው እናትና አባቶቻቸው ሷሊሆች ነበሩ፣ መልካሞች ነበሩ። አየህ፣ አንተ መልካም መሆን ለዝርያ ራሱ ጥሩ እንዲታሰብ ያደርጋል። አንተ መጥፎ ከሆንክ ለዝርያም ይተላለፋል። ሰዎች እንዲያስቡ የሚያደርገው ማለት ነው። ሰው ራሱ ይሸሸው የለን ሐቂቀተ መጥፎ ሰው ነብዩ አለይሂ ሰላቱ ወሰላም መጥፎ ሰው ማለት ሰዎች እሱን ከመፍራት ከሸሩ የሚጠነቀቅ፣ ዛሬ ደግሞ ምን ሊለን ነው፣ ዛሬ ደግሞ ከአፉ ምን ሊወጣ ነው እያሉ የሚፈሩ ሰው ሸረኛ ሰው ማለት ይሄ ሰው ነው ብሏል ነብዩ። እኛ ምን አይነት ሰው ነን? እስቲ ሰዎች ከኛ ሁሌ ጥንቃቄ ዛሬ ደግሞ ምን ሊል ነው እያሉ የሚሉት ነው ወይስ ምን አይነት ሰው ነው? ዛሬው ራሳችን እንተሳሰብ። ወላሂ ሰዎች ከሸሩ ይጠነቀቃሉ። አሁንም እነዚህ ሰዎች ሁለቱ እናትና አባቶች መልካም ነበሩ። ስለዚህ እነሱ ከስራቸው ደግሞ ማንም አያውቀው፣ ማንም ከስር ምን እንዳለ ከንዝ እንዳለ ብርና ወርቅ ነበረ። አሁን አጥሩ ድስስ ካለ ምን ይደረጋል? በቃ ማንም ይጠቀምበታል፣ ተራ ነገር ነው ተብሎ ነው የሚወሰደው። ግን አጥር ከታጠረ ግን ምን ይባላል? የሰው ነው ይባልና ማንም አይደፍረው። አጥሩ ደሰስ ካለ ከዛ ይፈርሳል፣ ማንም ይዳፈረዋል አይደል? አሁን አጥሩን ግን በደንብ የሚስተካከለን በእነሱ ቁጥጥር ስር እንዲውል ያንን ምን አደረኩት? አስተካከልኩት። ሲያድጉ ምን እንዲሉበት አውጥተው ብርና ወርቁን ይጠቀሙበት። አሁን ልጆች ናቸው አይደል? አሁን ልጆች ስለሆኑ ምንም አያውቁም። ወደፊት ግን ከስር ምን አለ ብለው ያንን ብርና ወርቅ እንዲያገኙት ነው በማለት ነገረው ማለት ነው። ከዚህ ታሪክ ብዙ ነገር እንደወሰድን ተስፋ አደርጋለሁ። ከምንም በላይ ራስን ዝቅ አድርጎ መገኘት ትልቅነት ነው። ግልጽ ነው። ሁል ጊዜ ራሳችንን ዝቅ አድርገን መማር እንዳለብን።